Wow! እነዚህ ጥንዶች እንዴት ደስ ይላሉ! ጽናትና ክራ ክፍል 39ን ይዤላችሁ መጥቻለሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዲሁም ክርስቲያን ወገኖችን ሰላም ሰላም ብያችኋለሁ። በያላችሁበት ሰላማችሁ ብዝት ትርፍ በልልኝ እያልኩኝ ዛሬ እንግዲህ እንደተለመደ በተለመደ ሰዓት በተለመደ ጊዜ አዲስ ነገር ይዤላችሁ መጥቻለሁ። እንግዲህ እንደምታውቁ ጽናትና ኪራ ድራማ ታውቃላችሁ ሁላችሁም ማለት ነው። ዛሬ እንግዲህ ኪራና ጽናት አንድ ላይ እንደዚህ በሚያምር መልኩ አንድ ላይ ነበሩ ማለት ነው። እና በዚሁ ቢቀጥሉ ደስ የሚሉ ጥንዶች ነበሩ ብዬ አስባለሁ። እንግዲህ ብዙ በደል ቢያደርስባትም ማለት ነው፣ ብዙ ነገር ቢያደርግባትም ደስም ይላሉ ማለት ነው። እና አንድ ላይ ቢሆኑ ብዬ የሚመኘው ሰው ነኝ እኔ ማለት ነው። እና ያው የሰው ልጅ ያጠፋል፣ ጥፋቱን ደግሞ አምኖ ተቀብሎ ይቅርታ ካለ አንድ ሰው ልጅ ይቅርታውን ተቀብሎ እንደው አንድ ጽናት ይቅርታውን ተቀብለ በእርግጥ ይከብደዋል። ያው እኛ ድክመታችን አንዳንድ ጊዜ ራሳችን የሰው ቤት ሰራተኛ የሰው ቤት እንዲህ ነኝ በዚህ ወጣ በዚህ ገባ ማለትም ያኔ ድክመታችን አይደለም እኮ። ሰው ልጅ ሰርቶ ስራ ክብር ነው። ማንኛውም ስራ ቢሆን ስራ ክብር ነው እንደምናውቀው ከሆነ ማለት ነው። የእሱን ስም ከማስጠፋ ብለህ ነው እሷ እየተጨነቀች ያለችው። ያው እሷም ትወዳለች እንደምናውቀው ማለት ነው። ክራን በጣም ነው የምትወደው። አውጥተህ ባትናገርም ማለት ነው። በጣም ትወደዋለች ጽናት ማለት ነው። እና ክራም ደግሞ ያው በፊት ጠላት ነበረ፣ ያመናጭቃት ነበረ። ግን አሁን ላይ በጣም ፍላጎት ስላለው አንድ ላይ ቢሆኑ ብዬ ነው እኔ ራሴ እንትን የሚመኘው ማለት ነው። ድራማም ቢሆን በእርግጥ ድራማ ነው፣ በእርግጥ ድራማ ነው፣ ግን ደስ የሚሉ ጥንዶች ናቸው። በቃ በትንሹም በትልቁም ይነጫነጫሉ እና ያው እንግዲህ ያ ተንኮለኛ ናሆም መጣና አበላሸባቸው። እንግዲህ ለነገሩ እነሱም ነቅቶ ነበረ እሱ ሲገባ እንግዲህ እሱ ሞቅ ደመቅ እያርጋ እዴ እዴ እያለ እንግዲህ ናሆም በጥባጭ የሆነ ልጅ መታ አበላሸባቸው ማለት ነው። መተው እሱ መቀመጡን ሳያውቁ አንተ ምን ትሰራለህ፣ አንቺ ምን ትሰራለሽ እየተባባሉ እያሉ እንግዲህ ናሆም ሳቀባቸው፣ ሲስቅባቸው ሁለቱም ዞር ሲሉ ናሆም መጥቶ ቁጭ ብሏል። እንግዲህ ሁሌ መቀስ ነው፣ የፍቅር መቀስ ሆኗል እነሱ በመሀላቸው ማለት ነው። እሱ ነገሮችን ያበላሽባቸዋል ማለት ነው። እና ቢሆንም ግን ደስ የሚል ጓደኛና ደስ የሚል አጫዋች የሆነ ልጅ ነው። እና እንደው እዚቹ ሽምጥጥ ልታደርጉኝ ነው እንዲያሰባችሁት ይላል ናሆምም እንግዲህ እነሱም ደግሞ ሁለቱም አንድ ላይ ሆኖ ማሽ መጣ እንዴት መጣ እያሉ እንግዲህ ያፋጥጡታል ናሆምን ማለት ነው። እንግዲህ እዚህ ትፈልገዋለች ግን ትንሽ በውስጧ ፍራቻ ስላለ አንደኛ ነበር አንደኛ ነገር ደግሞ የአባቷን እንትን ውሸትም አለ እዚህ ላይ ደግሞ ትማራለሁ ብላ ሰው ቤት ተቀጥራ እንደምትሰራ ምናምን አባትየው እንግዲህ ብትናገር ግልጽ ብታደርገውና እሳቸው ደስተኛ ናቸው እንግዲህ ብዬ ይደሰታሉ ብዬ ነው የማስበው። ትንሽ በትምህርቷ ነገር ምናምን ምናልባት ካዘኑ እንጂ ግን ያው ብትናገር እናንተም ብትል እሳቸው ይቅርታ ያደርጉላታል ብዬ ነው የማስበው። በጣም ልጃቸውን የሚወዱ አባት ትልቅ ሰውም ስለሆኑ ያው እንግዲህ ያለውን ነገር አስረድታቸው እንትን ብትል ይቀበሏታል ብዬ ነው የሚያስበው ማለት ነው። እና ውዶቼ እና ውድ ተመልካቾቼ እናንተም ያው እንደዛ ብላችሁ ነው እንደምታስቡ አውቃለሁ። እናም ደግሞ ያው አንድ ላይ ቢሆኑ በቃ አይቀርም ወደፊት አንድ ላይ መሆናቸው የማይቀር ነገር ነው እንግዲህ አይቀርም ብዬ ነው የማስበው። ጺና እንትና ማለት ነው። እና እስቲ አንድ ላይ ሆኖ የምትሉ እንግዲህ comment ላይ ጻፍ ጻፍ እያረጋችሁ አሳውቁኝ ማለት ነው። አንድ ላይ እንዲሆኑ የምትመኙና የምትፈልጉ ማለት ነው። እኔ ግን አንደኛ ደረጃ እኔ ነኝ ማለት ነው። ጽናትና ኪራ አንድ ላይ እንዲሆኑ የምፈልገው ማለት ነው። እንግዲህ በስተመጨረሻም እንግዲህ አንድ ላይ ከነበሩበት ብድግ ብለ ጽናቴም እንግዲህ ተናድዳ ዝጭ ዝጭ እያለች መጀመሪያ እኮ እንደው አመጣጧን ብታየው እንደው አይታችኋል እንግዲህ በጣም ነው የምታስቂኝ እኔ እኮ ማለት ነው በቃ። እና ያው እንግዲህ ጽናቴ ብርግድ ብርግድ እያለች አብሮ ከተኛው ካደሩ በኋላ ወደ ቤቷ ሄዳ ትክዝ ብላ ያንን ያሳለፉትን ሰዓት እያስታወሰች ምናምን ማለት ነው። እንግዲህ ጓደኛው መጣችና አብራት ያለችው ጓደኛው መጣችና እንግዲህ እንትን አለቻት። ከዛም በኋላ እንግዲህ እንትናም መጣችላት፣ ምሩም መጣችላት። ከምሩም ተገናኙ ምናምን አንቺ ልብሽ የምትፈልገውን እንትን በይው፣ እሱ ጭንቅላትሽ የሚያስብ በቃ ጥሩ ጓደኛ ማለት እንደዚህ ነው። በቃ የምትፈልገውን ነገር በውስጧ የምታስበውን ነገር በአመለካከት በንግግሯ እሷ ግግም ያለ ነው። በእርግጥ ንግግሯ በጣም እንትን ያለ ስለሆነ ያው እንግዲህ ምሩ ታውቃለሽ ማለት ነው። እና ያችኛውን ጓደኛ ደግሞ በደንብ እየመከረቻት ነው። በጣም ደስ የሚሉ ጓደኞቿ በጣም ነው ደስ የሚል በምግባት ቋንቋ እንግዲህ እያስረዳዋት ነው ያሉት። ይሄ የምትፈልጊው እንደዚህ ነው፣ አንቺ ለአንቺ ብሎ የመጣልሽን አትክፊ ምናምን እያሉ እያበረታቷ እያገፋፏት ነው። እሷ ግን ምንም ሊዋጥላት አልቻለም። ያ የአባቷ ነገር ስለያዘና በፊት ያሳለፈችው ስብራት ምናምን ስታስታውስ በጣም እየከበዳት መጥቷል ማለት ነው። እና ግን ሆነም ቀረም በስተመጨረሻ ከእሱ ጋር ትሆናለች ብዬ ነው የማስበው። እና ብትሆንም ደግሞ በጣም ደስ የሚሉ ጥንዶች ናቸው ማለት ነው። እና ከዛም እንግዲህ ያችኛዋ ሰራተኛ አዲስ የመጣት ደግሞ እኔ እንደሚመስለኝ ከሆነ ማለት ነው የሆነ ሰው ሰራተኛዋ አዲስ ሰራተኛ አምጥተዋል ማለት ነው። ክራ እንግዲህ እርግጠኛ ነኝ የሆነ ሰው ነው የላካት ማለት ነው። እና ነገሮቹን እየወሰደች እንትን እያለች ነው ማለት ነው። በስልክ እንግዲህ ጽናት አጋጣሚ ከኋላ ሆና ሰምታታለች ማለት ነው። ጽናትም እንግዲህ ተጠራጥራለች፣ በጣም ፈርታለች ማለት ነው። እኔ ውስጥ ያልተቀበለኝም ምናምን ደግሞ ስታፋጥጣት ልትናገር ፍቃደኛ አይደለችም። እሷም ደግሞ መጨረሻ ላይ ከነሱ ግቢ እየወጡ እንግዲህ ሰምታለች ማለት ነው። እንግዲህ ምሩና ጽናት እያወሩ አንቺ እንደጠበቅኩሽ እንዳይነግ ከነገሩን በላይ እንትናሽ ምናምን ብላ ሰራተኛዋም እንግዲህ ወታ ማነው ተመልሳ ወደ ቤቷ ወደ ቤት ገባች። እነ ጽናትም ወደ ቤቷ ከምሩ ጋር ሆኖ አንድ ላይ ወደ ቤት ሄዱ፣ ወደ ጽናት ቤት ሄዱ ማለት ነው። እንደሚመስለኝ ከሆነ እንግዲህ እኔ የተጠራጠርኩት ያችኛው ተንከሲስ ማን ነበረች ስሟ ያችኛው ማለት ነው። እሷ ናት፣ ከእሷ ጋር ነው መሰለኝ የሆነ ነገር እንዳለ ነው ያሰብኩት ማለት ነው። እንዴ እንዳሰብኩት ከሆነ የበፊቱ የቀድሞ የኪራ ፍቅረኛው ማለት ነው ቤቲ ናት ማናት የምትባለው እሷ የላከች ነው የሚመስለኝ ማለት ነው። እና የሆነ ምስኪን ነገር መስላ ምስጥ ናት ሴትዮዋ እንደሚመስለኝ ከሆነ ማለት ነው። እና እናም ደግሞ ጽናትን ፈርታለች፣ እንደሚያያት ከሆነ ፈርታለች ማለት ነው። ግን ያው የሆነ ተንኮል ነው መሰለኝ ሊሰሩ ነው መሰለኝ እንግዲህ አንድ ጠር ያለች ወፈር ያለች ተባለች። ጽናትንም ምሩንም ደግሞ ቀጠን ያለች ረጅም ምናምን ተባለች እንግዲህ እየተባሉ ነው እንግዲህ እንደ ጓደኛ ጽናት ሄዳ ሰራተኛው እንዲህ እንዲህ ናት ብላ ስትናገር ጓደኛ ደግሞ በሰው ላይ ለመፍረድ አትቾኬ ብላለች። እንግዲህ ጽናት አልተዋጠላትም ማለት ነው። እና እስቲ መጨረሻውን እናያለን ማለት ነው። ምሩ ማነው ጽናትና ክራ ግን አንድ ላይ ቢሆኑ በጣም ደስ የሚሉ ጥንዶች ናቸው። በጣም ደስ የሚሉ ልጆች ናቸው ማለት ነው። የሚሰሩት ነገር ጽናት የምትሆነው ነገር ምናምን ክራ ብድግ ብሎ እሷ ላይ የምናደድ ነገር ምናምን በጣም ነው የሚያስቁኝ ማለት ነው። በጣም ነው ደስ የሚሉኝ። ቁጭ ብዬ ተከታትዬ ነው የሚያቸው ማለት ነው። ስለሚመቻሉ ብቻ አላቅምና ግን ትንሽ ጽናት ከቤት ማውጣቷ ምናምን እንደገና ደግሞ ክራም ያው ናሆም እንግዲህ ተረጋጋ፣ አትቾክል፣ ሰራተኛም ለማምጣት አትቾክል፣ ተረጋጋ ሲል እሷም እንትን ከዚህ በኋላ ጽናትስ ብሎ ሲጠይቃት ጊዜ ጽናትን ከዚህ በኋላ በሰራተኝነት የዚህ ቤት የሚቀበል ይመስልሃል ወይ ናሆም ብሎ እንትን አለ። ከዛ እሱማ ልክ ነህ ግን ባትቾክል ምናምን ብልም ኪራ ፍቃደኛ ሊሆን አልቻለም። ሄዶ አዲስ ሰራተኛ አምጥቶ ቤቱ ዱቅ አርግተዋል ማለት ነው። ያው እንግዲህ የዛኔ ተፍጨርጭራ ስትመጣ ቆንጅዬ ምናምን ብሎ እሱ እሷን እንቅልፍ አሳጥቷል። ራሱ ሶፋ ላይ ግርድምድም ባለበት መተ ነው ስታገኘው ብቻውን ተዘርረዋል ከነጫማ ከነ ምናምኑ። በዛችሁም ደግሞ እንግዲህ አንድ ላይ ሆኖ እንግዲህ ተዘረሩ ማለት ነው። ተኙ እና በስተመጨረሻም እንግዲህ ያው አላቅም ብቻ እኔ እንጃ የሆነ ነገር አለ ማለት ነው። በቀጣዩ እንጠብቃለን። ቁጥር 40 ላይ ማነው ክፍል 40 ላይ አዲስ ነገር እንጠብቃለን እንግዲህ። እና ዛሬ የነበረን ቪዲዮ ይህንን ይመስል ነበረ። ውድና የተከበራችሁ አማርኛ ወዴት ነው? ሱብሃንአላህ። እና ውድና የተከበራችሁ ውድ የሀገሬ ልጆች እንግዲህ ቪዲዮ ከተመቻችሁ ቪዲዮን እስከ መጨረሻ ተከታተሉት። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። حبايبي ነበረ አበረታቱኝ፣ እንበረታታ፣ አንድ ላይ ሆነን አብረን እንስራ እንደግ እላለሁኝ። حبايبي subscribe like ማድረጋችሁን አትርሱ። Like ኳን ግጭት ግጭት አድርጉ። አዳዲስ የሚለቃቸው ቪዲዮዎች እንዲደርሳችሁ የደውል ምልክቷን መታ እያረጋችሁ እንግዲህ ቤቴን ሞቅ ደመቅ ሸብረቅ እንድታደርጉ በትህትና ጠይቃችኋለሁ። ውድና የተከበራችሁ ቤተሰቦቼ ለዛሬ የነበረን ቆይታ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። መልካም የረመዳን ጾም ይሆንላችሁ እላለሁኝ። ሰላም አሌይኩም ወረህመቱላሂ ወበረካቱ። Bye bye bye።